እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እንዴት ነው ስሜቱ?
ደስ ይላል በጣም። እምነቱ ከባድ ነው፣ ግን ያው በቃ የሆነ ኃላፊነት የሚሰማሻል የራሴ ብለሽ፣ ግን overall በጣም በጣም ደስ ብሎኛል።
በቀጣይ ከጄቱር ጋር ምን ለመስራት አሰባችሁ?
ያው በእኔ page ልናጨናንቃት ነው።
ተጀምሯል እሱማ፣ እና ባለፈው ቲክቶክሽ ላይ ያየው ጄቱር ገዛችሁ ምናምን ብዬ ሳልጨርስ brand face የሚለውን ነገር ሰማሁና መኪናው ምቾቱን አይተሽ ነው ወደዚህ ስራ የገባሽው ወይስ?
ተጀምሯል። Normally መኪና ለመግዛት ረጅም ጊዜ ሀሳብ ነበረኝና so አጋጣሚ ነው ወደ ጄቱር የመጣሁት። አጋጣሚዎች ተፈጠሩ። ያው እነሱም አሪፍ team ነበራቸው። እኔም ፍላጎት እንደነበረኝ አሳወቅኳቸው። እነሱም አሪፍ approach ኣቸው አሪፍ ነበረ። ከዛ አንድ ላይ መስራት ቀጠል። መሞከር ጥሩ ነው።
እንዴት አገኘሽው ጄቱር መኪናውን? እንግዲህ አሁን አንቺ እየተጠቀምሽው ነው ለሰዎች የምታስታውቂው እና ይሄ ነገሩ ደግሞ በጣም ጥሩ ነው። እንዴት አገኘሽው?
በጣም ቆንጆ ነው። በጣም ነው የሚመቸው። በጣም luxurious ነው። በቃ like ይመቻል። በቃ በዛ ላይ noise make የሚያደርግ ነው። በቃ የሚጮህ አይነት መኪና ነው። እኔ እንደዛ አይነት ነገር ነው የምወደው። I don't like ዝም ያለ ነገር ብዙ የሚመቸኝ ሰው አይደለሁም እና በቃ መንገድ ላይ በ style ነው የምትነጂው እና ደስ ይላል።
እያጨናነቅሽ ነው ከተማ ውስጥ እያሉ
በጣም። መንገድ ላይ ሰው እንዴ መኪናሽ ነው፣ እንኳን ደስ አለሽ ነው ይለኛል። እና ደስ ይላል።
ደስ ይላል። እንግዲህ ከዛ ቀጥላል የምንመጣው ስንት ተከፈለሽ ነው እና ወደ እነሱ እያልሽ ነው።
አይነገርም። ይገርምሻል፣ ከብዙ brand አምባሳደሮች ሲሾሙ ወይም brand face ሲሾሙ ብዙ attend ከማድረግ ብር እንደማይነገር ልምድ ወስጃለሁ እና ያው ቅድም እንዳልኩት ነው። ግን እውነት ለመናገር ለእኔ እንደ influencer ይሄ opportunity ው መኖር ራሱ በጣም ትልቅ ነገር ነው። እውነት ለመናገር especially ደግሞ እንደዚህ international የሚታወቅ brand brand face ብሎ ለእኔ መስጠቱ እውነት ለመናገር ከምንም ገንዘብና ከምንም ጥቅም በላይ ነው ላለማካበድ። ግን ደግሞ obviously
ተከፍሎኛል። በቀጣይ እንግዲህ ከሚስ ልዩ ምን እንጠብቅ? ምን ምን ስራዎች አሉ?
በዚሁ በያዝኩት መስመር መቀጠል ፈልጋለሁ።